በእስራኤል ቴል አቪቭ የተሰቀለው ቢልቦርድ መነጋገሪያ ሆኗል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የተለያዩ የአረብ ሀገራት መሪዎች ናቸው በቢልቦርዱ ላይ የሚታዩት። ምስሉ መሰቀሉ ብቻውን አይደለም አነጋጋሪ የሆነው። የአብርሃም ጋሻ፣ የአብርሃም ጥምረት፣ አዲሱ መካከለኛው ምስራቅ የሚል ርዕስ ያላቸው የተለያዩ ጽሁፎች በቢልቦርዱ ላይ መታየታቸውና ከምንም በላይ ደግሞ የተሰቀለበት ጊዜ ከኢራንና ከእስራኤል ጦርነት በኋላ መሆኑ መነጋገሪያ ሆኗል። እስራኤል አጠቃላይ የአረብ ሀገራትን በምፈልገው መልኩ እየቃኘኋቸው ነው እያለች ትገኛለች። የአብርሃም ጋሻ፣ የአብርሃም ጥምረት የሚሉ ቃላትም ደጋግመው እየጮሁ ይገኛሉ። አንዳንድ የእስራኤል ፖለቲከኞች ደግሞ አንዳንድ የአረብ ሀገራት ንጉሶችን እኩለ ሌሊት ላይ ብንደውልላቸው ይታዘዙልናል ማለታቸውም እንዲሁ መነጋገሪያ ሆኗል። ከፒያሳ ኔትወርክ ጋር ቆይታ ስታደርጉ ስለዚህ የአብርሃም ጋሻና የአብርሃም ጥምረት እየተባለ ስለሚጠራውና እስራኤል በአካባቢው ላይ ተጽዕኖዋን አሳርፍበታለሁ ብላ የነደፈችውን ፕሮጀክት በተመለከተ ዘርዘር ያለ ነገር ትሰማላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ወደ ጉዳያችን አለፍን። ጊዜው ለመካከለኛው ምስራቅ አዲስ ነው ይላል የተሰቀለው ቢልቦርድ ወይም ደግሞ ለአዲሱ የመካከለኛው ምስራቅ ዘመን ጊዜው አሁን ነው፣ የአብርሃም ጥምረት ይላል በቴል አቪቭ የተሰቀለው ቢልቦርድ። ይህ ቢልቦርድ የተሰቀለው እስራኤልና ኢራን ሚሳኤል ከተወራወሩ ብዙ ጥፋት ከደረሰ ከጥቂት ቀናት በኋላ ነው። የአብርሃም ጋሻ እየተባለ በሚጠራ አንድ ተቋም የተተከለ እንደሆነ ተገልጿል። Digital billboard ነው። እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕን፣ የሳውዲውን MBSን ወይም ደግሞ መሐመድ ቢን ሰልማንን እና MBZን ወይም ደግሞ ቢን ዛይድን፣ የእስራኤሉን ጠቅላይ ሚኒስትር ኔታንያሁን፣ የግብፁን ፕሬዚዳንት አልሲሲን እንዲሁም የሶሪያውን አዲሱን መሪ አልጁላኒ ወይም አልሻራን የያዘ ነው። ሌሎች የአረብ ሀገራት መሪዎችም አሉ። የዮርዳኖሱ ንጉስ አሉ። ሌሎችም የዓለማችን መሪዎች አሉ እና የአብርሃም ጥምረት የሚል መጠሪያ የተሰጠው ይህ ቢልቦርድ እንግዲህ ከኢራኑ ጥቃት በኋላ በቴል አቪቭ የተሰቀለ ነው። ይሄ ቢልቦርድ እንግዲህ እንዲሰቀል ያስፈለገበት ምክንያት ምንድን ነው የሚለው ምናልባት እስራኤል በቅርብ ጊዜ ውስጥ እየተከተለች ካለችው ፖሊሲ ጋር የሚቆራኝ ሊሆን ይችላል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም በዚህ ጉዳይ ላይ እንግዲህ አቋማቸው ግልጽ ነው። በአጠቃላይ የአብርሃም ስምምነት ወይም Abraham Accord እየተባለ የሚጠራውን ስምምነት እስራኤል ከተለያዩ የአረብ ሀገራት ጋር እንድታከናውን ማስቻላቸው የሚታወቅ ነው። በዚህ እንደውም በመካከለኛው ምስራቅ የመካከለኛው ምስራቅን ፖሊሲ አጠቃላይ አሰራር አካሄድ የቀየረ ብለው በጣም እንደሚኮሩበት ይታወቃል። እንደውም በዚህ አካባቢ ምናልባት የአሜሪካ የውጭ ጉዳይ ፖሊሲ አውጪዎች በአሜሪካና በእስራኤል ግንኙነት የሚኮሩ ከሆነ በጣም ከሚኮሩባቸው ስምምነቶች መካከል አንደኛው እንደሆነ ይታወቃል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዩናይትድ አረብ ኤምሬትስ ወይም የተባበሩት አረብ ኤምሬትስን እንዲሁም ሌሎች የአረብ ሀገራትን እና ሱዳንንም ጨምሮ፣ ጎረቤት ሱዳንንም ጨምሮ ለእስራኤል እውቅና እንዲሰጡና ከእስራኤል ጋር መደበኛ የሆነ ዲፕሎማሲያዊ ግንኙነት እንዲኖር በማድረግ ረገድ መቼም ትልቅ ስራ ለእስራኤል ሰርተዋል ማለት የሚቻል ነው የሚሆነው። ኔታንያሁም እንግዲህ ከኢራን የራቀ፣ ለእስራኤል እና ለአሜሪካ ጥቅም የሚሰራ መካከለኛው ምስራቅ ለመፍጠር እንግዲህ ብዙ ሲደክሙ እንደነበር የሚታወቅ ነው እና በዚህ ረገድ የተወሰነ ነገር ተሳክቶላቸዋል ማለት ይቻላል። በነገራችን ላይ ይሄ የአብርሃም ጋሻ፣ የአብርሃም ጥምረት እየተባለ የሚጠራው መጠሪያ ወይም ደግሞ ስያሜ ከዚህ ቀደም በተለያየ መልኩ ሲቀነቀን የነበረ ነበረ። የእስራኤል ጀነራሎች፣ ፖለቲከኞች አንድ የፈረሙበት ሰነድ አለ፣ የአብርሃም ጋሻ የሚል። ይሄ እንግዲህ የእስራኤል አጋር የሆኑ የአረብ ሀገራትንና በእስራኤል ዙሪያ የሚገኙ ሀገራትን ጥምረት በመፍጠር ከኢራን እነሱ እንዲርቁ እንዲሁም ደግሞ ኢራንም ያው የበለጠ እንድትገለልና እንድትገፋ የማድረግ እቅድ እንዳለው የሚታወቅ ነው። ያው እስራኤል አጠቃላይ እንግዲህ Greater Israel የሚባል ፕሮጀክት ከዚህ ቀደም በተለያየ መንገድ ወደ እናንተም አድርሰነዋል። ለምሳሌ የዳዊት ኮሪደር የተባለ አንድ ግዙፍ ኮሪደር በሶሪያ በኢራቅ ጥግ ሄዶ እስራኤልን ከሶሪያ እና ከኢራን አንዳንድ ኃይሎች የሚከልል አንድ ግዙፍ ኮሪደር የመገንባት እቅድ እንዳላቸውም ሲነገር ነበር። Greater እስራኤል ደግሞ እስራኤል ያው አሁን ያለችበትን መልክዓ ምድራዊ አቀማመጥ ብቻ ሳይሆን አጠቃላይ ተጽዕኖዋን አስፍታ በሶሪያም በግብፅም ተጽዕኖ እንዲኖራት እና ከፍ ያለ ተጽዕኖ እንዲኖራት የሚያደርግ ትልቅ ፕሮጀክት እንደነበር የሚታወቅ ነው። እና በአንዳንድ አክራሪ አይሁዳውያን እንደው እዛ አካባቢ ያሉ መኖር ያልተፈቀደላቸው ሰዎች እንዲኖሩ የማይፈልጉም፣ እንደውም ጋዛ ላይ እያደረጉት ያለው ነገር ከዛ ጋር ይገናኛል ብለው የሚከራከሩ ሰዎች አሉ። እንደሚታወቀው በቅርቡ ያው የሶሪያ ሉዓላዊነት በጣም በከፍተኛ መጠን አደጋ ውስጥ እንደገባ ይታወቃል። ምንም እንኳን በሽር አልአሳድ ቢሄዱም እንደሚታወቀው እስራኤል የተለያዩ ወታደራዊ ድብደባዎችን፣ ጥቃቶችን ለማድረግ እንደ ልብ የተመቻት በሽር አልአሳድ ከሄዱ በኋላ እንደሆነ የሚታወቅ ነው። አሁን ካሉት የሶሪያ መሪዎችም ጋር እስራኤል ግንኙነትን በጣም መልካም ለማድረግ እየሞከረች ትገኛለች። እንደውም የጎላን ተራሮችን ከሶሪያ የመውሰድ እና ትራምፕም ለዚህ እውቅና እንዲሰጡ የማድረግ እቅድ እንዳለም ሲነገር ቆይቷል ማለት ነው። እና አሁን ይሄ የአብርሃም ጋሻ እየተባለ የሚጠራው አሰራር አሁን የበለጠ ተጠናክሮ እየታየ እንደሚገኝ ነው የተገለጸው። በተለይ ደግሞ ከኢራን ጥቃት በኋላ ተጠናክሮ ቀጥሏል። ምክንያቱም ብዙ የአረብ ሀገራት እስራኤል ኢራንን ስትደበድብ የአየር ክልላቸውን ፈቅደዋል። ኢራን ወደ እስራኤል የተለያዩ ሚሳኤሎችን፣ ባሊስቲክ ሚሳኤሎችን በምትተኩስበት ሰዓት ሚሳኤሎቹን በመጥለፍ ወይም intercept በማድረግም ትልቅ አጋርነታቸውን አሳይተዋል። እና በዚህ ምክንያት እንግዲህ ከእስራኤል ጋር በጣም አብረው እየሰሩ ነው የተባለው። እንደውም የጋዛን ጉዳይ፣ አጠቃላይ የአረቦችን ጉዳይ በተመለከተ ካሜራ ሲያዩ ነው በተለየ ሁኔታ እንደው አለን አለን የሚሉት እንጂ በፖሊሲ ደረጃ እጅ መስጠት ነው የሚል ነገር ነው እንግዲህ እየተነገረባቸው የሚገኘው። በዚህ ጉዳይ ላይ የተለያዩ ሰዎችም እየጻፉ ይገኛሉ። አኒስ ራይስ የተባለ ጸሐፊ ይህንን ሀሳብ ይገልጻል። ካሜራ ላይ ማዘን፣ ፖሊሲ ላይ ግን ማጎብደድ ወይም ደግሞ አንገትን መድፋት ምን ጥቅም አለው እያለ አንድ ረዘም ያለ ጽሁፍ ጽፏል በዚህ ጉዳይ ላይ። በነገራችን ላይ ሳውዲ አረቢያን እንደውም የቲያትር master ነች የሚል ነገር ነው የሚያስቀምጥባት። ምክንያቱም መሐመድ ቢን ሰልማን በእርግጥ ከቅርብ ጊዜ ወዲህ ያው ይሄ የማይጨበጥም አካሄድ እየሄዱ ይገኛሉ። ማለት ፖሊሲያቸው ምንድን ነው የሚለውን ነገር ለማሳየት አይፈልጉም። ግን ትንሽ ተጨባጭ የሆነውን ፖለቲካ ይዘው ለምሳሌ ከእስራኤል ጋር አብረን ነው መስራት ያለብን ወይስ የለብንም? እስራኤልን ብንገዳደራት፣ እስራኤልን ብንቃወማት ወይም ደግሞ ልንገፋት ብንሞክር ይቻላል ወይ፣ ይሆናል ወይ? የአሜሪካም ድጋፍ አላት፣ ከአሜሪካም ጋር ያለንን ግንኙነት ያበላሽብናል በሚል ነገሩን ለማለሳለስ እና እንዲሁ ለከንፈር መምጠጥ ያህል ጋዛን በተመለከተ እንዴት እንደዚህ ታደርጊያለሽ የሚል መግለጫ ከወጣ በኋላ ግን አብረው የመስራት ነገር ነው እየታየ የሚገኘው። በቅርቡም ያው ከጋዛም ባለፈ ኢራን ከእስራኤል ጋር በተጋጨችበት ሰዓት ያው የአየር ክልሏን በመፍቀድ ሚሳኤሎችን በመጥለፍ ትልቅ ውለታ እንደዋለች ይታወቃል ለቴል አቪቭ። እና ለቴል አቪቭ እንግዲህ እውቅና አልሰጠችም እንደሚታወቀው ሳውዲ አረቢያ። እንደውም ስትጠየቅ ፍልስጤም ሀገር የማትሆን ከሆነ እኔ ለእስራኤል እውቅና የምሰጥበት ምክንያት የለም ትላለች። ግን በተጨባጭ ግን አብረው እየሰሩ ነው። በደህንነት መስክ፣ በተለያዩ መስክ አብረው እየተባበሩ ይገኛሉ። ምክንያቱም ወታደራዊ ጥቃቶችን ተናቦ ከመመከት በላይ መቼም ዲፕሎማሲያዊ ግንኙነት ያላቸው ሀገራት እንኳን በዚህ ደረጃ በዚህ ነፃነት አይሰሩትም። የተባበሩት አረብ ኤምሬትስም እንዲሁ ከአብርሃም ስምምነት፣ ከ Abraham Accords በኋላ ብዙ መሳሪያዎችን ከአሜሪካ ማግኘት ችላለች። በቴክኖሎጂ፣ በጦር መሳሪያ ጉዳይ ከእስራኤል ጋር እየሰራች ትገኛለች። እንደውም የኤምሬትስ የውጭ ጉዳይ ሚኒስትር አብዱላህ ቢን ዛይድ በዚህ በጋዛ ጉዳይ ላይ እንዴት እንደዚህ ይደረጋል ብለው መግለጫ ከሰጡ በኋላ ግን ዞር ብለው አቡዳቢ የሚገቡ የእስራኤል የንግድ ልዑካንን ሲቀበሉ ነው የሚታዩት። እና ያው አንደበት ሌላ ነው፣ ተግባር ሌላ ነው። ግንኙነቱ ከእስራኤል ጋር የበለጠ እየዳበረ ነው የመጣው። ሞሮኮ እንደውም በዚህ ጉዳይ ላይ ያው ለእስራኤል እውቅና መስጠቷ ይታወቃል። 2024 ላይ እንደውም ከእስራኤል ጦር ጋር በተለይ ከጎላኒ ብርጌድ ጋር ወታደራዊ ልምምድ እንደሰራችም ነው የሚታወቀው። ግብፅም ብትሆን ያው በአንደበት አንዳንድ ጊዜ እንደው ይሄ ነገር በዛ፣ ጋዛ ላይ የሚደርሰው መዓት በዛ የሚል ነገር ትናገራለች። ግን ከእስራኤል ጋር ያው አንገቷን ደፍታ እየሰራች ትገኛለች። አንደኛ ብዙ leverage ኦች አሏቸው አሜሪካም እስራኤልም። ለምሳሌ ግብፅ ወደ 20 ቢሊየን የአሜሪካ ዶላር የሚያወጣ ገንዘብ ከ IMF፣ ከዓለም አቀፍ የገንዘብ ድርጅት ተበድራለች።
ብዙ መብራት የምታገኘው አሁን ከእስራኤል import በምታደርገው ወይም በምታስመጣው ጋዝ እንደሆነም ይነገራል። እንደሚታወቀው ያው የግብፅ የጋዝ ፕሮጀክት በጣም ብዙ ተወርቶለት ከራሷ ተርፎ ለሌሎች በደንብ ኤክስፖርት ይደረጋል፣ አካባቢውን በደንብ እንቆጣጠረዋለን ብለው አስበው ነበር ግብጾች፣ ግን ብዙ አልተሳካም። ስለዚህ ከእስራኤል ጋዝ ይገዛሉ እና እስራኤል እጅ ላይ ያለው የመደራደሪያ አቅም በጣም ከፍተኛ ነው። ዮርዳኖስን በተመለከተ ደግሞ እንግዲህ ብዙ ነገር ነው የሚነሳው። እንደውም የመካከለኛው ምስራቅ የእስራኤል ልዩ ተላላኪ ተብላ ትተቻለች ዮርዳኖስ። በተለይ ንጉሱ ደግሞ ንጉስ አብደላ ሁለተኛ በጣም በዚህ ረገድ ስማቸው ይብጠለጠላል። እንደውም አንዳንድ ጊዜ ቲክቶክ ላይ ሊሆን ይችላል፣ ሌሎች ማህበራዊ ሚዲያዎች ላይ ሲተኩሱ፣ ከወታደራዊ ተሽከርካሪዎች ሲወርዱ፣ እንዲሁም ራሳቸውን በወታደራዊ ዩኒፎርም አድርገው በተለያዩ ቦታዎች ሲገኙ መመሪያ ሲሰጡ የሚያሳዩ የተለያዩ ምስሎች፣ ቪዲዮዎች ይለቀቃሉ። ግን በጣም በሚያስቅ ሁኔታ ግን ከእስራኤል ጋር የሚሰሩበት መንገድ ግን በጣም ነው የሚያስደነግጠው። እንደውም ሉዓላዊ ሀገር አይደለችም እንደ ዮርዳኖስ እስኪባል ድረስ፣ ምንድን ነው በዚህ መጠን የሚያስፈራቸው እስኪባል ድረስ ነው የሚተቹት። እንደውም የእስራኤል የብሔራዊ ጸጥታ ኮሚቴ ሊቀመንበር ባይዝ ቢስሙት ይባላሉ። እሳቸው እንደውም አንድ የተናገሩት ነገር በሰውየው ላይ መቼም እንደ ትልቅ ስላቅ የሚታይ ነው። እኛ እኮ የዮርዳኖስን ንጉሥ አሉ እኒህ ፖለቲከኛ፣ ከፈለግን እኩለ ሌሊት ላይ ደውለን እንደዚህ አድርግ ብንል ይሰማናል ወይም ትዕዛዛችንን ይቀበላል እስከ ማለት ነው የደረሱት። በእርግጥ ቴልአቪቭ ያው በይፋ መቼም ንጉሱ እንደዚህ ናቸው ብላ እንግዲህ ዲፕሎማሲያዊ ያልሆነ ንግግር አትናገርም። አረ እንደዚህ አይባልምም አላለችም። ደግሞ በዛው በኩል ግን ንጉሱን የዮርዳኖስንም ንጉስ በጣም ይተቻሉ። ከዛ ውጭ እንግዲህ ያው የሶሪያ ጉዳይ ይነሳል። ለሶሪያ መቼም አህመድ አልሻራ ወይም በቀድሞ ስሙ አልጁላኒ፣ አቡ መሐመድ አልጁላኒ፣ እሱ እንግዲህ አሁን ሶሪያን እየመራ ይገኛል። ከዚህ ቀደም እንግዲህ ያው ሀያት ታህሪር አልሻም HTS እየተባለ የሚጠራ ቡድን እንዳለው ይታወቃል። እና በሚገርም ሁኔታ ደግሞ ከዶናልድ ትራምፕ ጋር አንድ ፎቶ የተነሳውን በደማስቆ አደባባይ ሰቅሎ ጠንካራ መሪዎች ሰላምን ያመጣሉ የሚል፣ እሱም እንግዲህ እንደ አቅሙ በደማስቆ ምስል ሰቅሏል ማለት ነው። ቢልቦርድ ሰቅሏል ማለት ነው። እና ከቴል አቪቭ እስከ ደማስቆ እንግዲህ ያው የተለያዩ ቢልቦርዶች ተሰቅለዋል። ለማንኛውም እንግዲህ ከዚህ ከእስራኤልና ከአጋሮቿ ጋር በተገናኘ የተለያዩ ነገሮች እየተነሱ ይገኛሉ። እስራኤል አሁን ትንሽ የአሸናፊነት የድል አድራጊነት ስሜት እየተሰማት ያለ ይመስላል። በተለይ አጋሮቿን በማግኘት ረገድ ማለት ነው። ፒያሳ ኔትወርክን ስለተከታተላችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።